ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የዝቅተኛ ገቢ ግብር ጭማሪ በፓርላማ አወዛጋቢ ሆነ። በስራ መውጫ ሰዓት ላይ ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ኢሰመኮ ተናገረ። ሩሲያ በአማርኛ ቋንቋ የፕሮፓጋንዳ ስራ ጀምራለች ስትል ዩክሬን ከሰሰች። ተመልካቾቻችን፣ ከጀነሬሽን ሚዲያ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን። የዝቅተኛ ገቢ ግብር ጭማሪ በፓርላማ አወዛጋቢ ሆነ። የኢትዮጵያ መንግስት በዝቅተኛ ገቢ ተቀጣሪዎች ላይ የሚጣል የገቢ ግብር ምጣኔን ከ10% ወደ 15% ለማሳደግ ያቀረበው ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብና ተቃውሞ እያስነሳ ነው። ይህ ጭማሪ ለ2018 በጀት ዓመት የታቀደውን 1.5 ትሪሊየን ብር ገቢ ለመሰብሰብ ታስቦ የቀረበ መሆኑን የገንዘብ ሚኒስቴር አስታውቋል። የምክር ቤቱ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴና የተለያዩ የምክር ቤት አባላት የግብር ጭማሪው የኑሮ ውድነትን እንደሚያባብስ፣ ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ የሚለው ጥያቄ እንዲያስነሳና የታክስ አስተዳደር ችግር እንዳለበት በመጥቀስ ስጋታቸውን ገልጸዋል። በምላሹ የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር የሆኑት አቶ ሙላይ ከግብር ነፃ የሆኑት ወርሃዊ የቅጥር ገቢ ከ1200 ብር ወደ 2000 ብር በመጨመሩ ምክንያት የቀድሞው የ10% ምጣኔ ነፃ መደረጉን ገልጸዋል። የግብር መነሻው 2000 ብር መሆኑ ከድህነት አንጻር ሳይሆን ሀገሪቱ ካላት የልማት ፍላጎትና የክልል መንግስታትን ገቢ ለማሳደግ ታስቦ መሆኑንም አስረድተዋል። ይሁን እንጂ ይህ ማብራሪያ የፓርላማ አባላትን ሙሉ በሙሉ ያላሳመነ በመሆኑ ክርክሩ አሁንም ቀጥሏል። የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ የኑሮ ውድነትን ታሳቢ በማድረግ የገቢ ግብር መነሻ ገቢ ከ2000 ብር ወደ 5000 ብር ከፍ እንዲል ጠንካራ ጥያቄ ቀርቧል። ጥያቄው የቀረበው የፌዴራል ገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ በፓርላማው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባደረገው ውይይት ላይ ነው። በአሁኑ ረቂቅ አዋጅ መሰረት ከ2000 ብር በላይ በሚገኝ ገቢ ላይ 15% ግብር እንዲከፈል የሚለው ሀሳብ ቀርቧል። ይህ የገቢ ግብር አዋጅ ከ9 ዓመታት በላይ ስራ ላይ መዋሉ የተገለጸ ሲሆን አሁን በማሻሻያው ከግብር ነፃ የሚሆነው ከመቀጠር የሚገኝ ገቢ በ300% በማሳደግ ወደ 2000 ብር ከፍ እንዲል ተደርጓል። በተጨማሪም ከፍተኛ የማስከፈያ ምጣኔ የሆነው 35% ግብር የሚያርፍበት ገቢ ደግሞ ወደ 14,000 ብር ከፍ እንዲል ሆኗል። የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ የአዋጁ መሻሻል መንግስት ግብር በመሰብሰብ የህዝቡን የልማት ጥያቄዎች ለመመለስ እንደሚረዳ ገልጸዋል። ከግብር ከፋዩ ህብረተሰብ የሚነሱ ግብር በዝቷል፣ ይቀነስ የሚሉ ሀሳቦች ሚዛናዊ በሆነ መልኩ እንደሚታዩም አክለዋል። በውይይት መድረኩ ከተነሱት አስተያየቶች መካከል የገቢ ግብር መነሻው ከ5,000 ብር ጀምሮ እንዲሆን፣ ለአካል ጉዳተኞች በተለየ መልኩ ግብር እንዲቀነስ፣ በተለያዩ የሙያና የንግድ ዘርፎች አንጻር በደንብ እንዲታይ የሚሉ ሀሳቦች ቀርበዋል። ይህንን ተከትሎ ኢሰመኮ በመግለጫው ተቀጣሪው ሰራተኛ በቀን አንድ ጊዜ በልቶ መዋል አልቻለም። ምክንያቱም በርካታ ወጪዎች አሉበት። ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል። ልማት ያለ ሰው፣ ሰው ያለ ልማት ሊኖሩ አይችሉም። የኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው የሚለምኑ ሰራተኞችን አብረን ማየት እንችላለን ብሏል። የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናግሯል። ይህንን ያለው በቅርብ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ በሕዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄዱበት ወቅት ነው። የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሎ ምን አሉ? ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ከችግር የሚያወጣ ሳይሆን ችግር ውስጥ የሚከት ነው ብለዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም። ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል። እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ይለብሳል፣ ሕክምና ይሄዳል። ሕክምናውን እንተወው፣ እየጸለየ ይኑር። ቤት ኪራዩንም እንተወው፣ በበረንዳ በሰዎች ላይ በጥገኝነት ይኑር። ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ?
አንድ ድርጅት ከትርፉ 35% ግብር ይከፍላል። ሰራተኛውም 35% ይከፍላል። ይህ እንዴት ሊሆን ይችላል? ነጋዴውም ድርጅቱም ከትርፉ ነው 35% የሚከፍለው። ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው። ይህ እንዴት ነው እኩል የሚሆነው? ስለ ሰዎች ስናስብ ልማት ለማስቀጠል ነው። ልማት ያለ ሰው፣ ሰው ያለ ልማት ሊኖሩ አይችሉም። ስለዚህ የሰራተኛውንም ጫና የመንግስትን ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት። አሁን በማሻሻያው የግብር መነሻ 2000 ብር ሲሆን ምን ታሳቢ ተደርጎ ነው? አንድ ስልት ሲሰራ ሰውን ማኖር አለበት። ይህ መነሻ ግን ታሳቢ አልተደረገም። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ይሻላል። የኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ሲለምኑ አብረን ማየት እንችላለን። የገንዘብ ሚኒስቴር ዴኤታ አቶ ፍቃዱ ሆረታ ምን አሉ? አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው። 2000 ብር መነሻ የተደረገበት ምክንያት የመክፈል አቅማችን ዝቅተኛ ስለሆነ ነው። መነሻን ከዚህ ከፍ ለማድረግ ቢፈለግ አገሪቱ ያላት ገቢ አይፈቅድም። ወደፊት ገቢው እያደገ ሲሄድ ግን መነሻውን ከፍ ማድረግ ይቻላል። የኑሮ ውድነቱ ግብር በመክፈል ብቻ የመጣ አይደለም። በኢትዮጵያ ብቻም ያለ ችግር አይደለም። ከውጭ የምናስገባቸው ማዳበሪያ፣ ነዳጅና መሰል ግብዓቶች በቀጥታም ይሁን በተዘዋዋሪ በሰዎች ላይ ጫና ይፈጥራሉ። ይህን ችግር ለመፍታት ደግሞ መንግስት ደመወዝ ጨምሯል። መንግስት አቅም በፈቀደ መሰረት ድጋፍ አድርጓል። በገቢ ግብር ላይ ያለውም ጫናን መቀነስ ነው እንጂ ማጥፋት አይደለም። በነባር አዋጅ ላይ መነሻ ብንመለከት 600 ነው። ወደ 2000 ያደገው ውይይት ተደርጎበት ነው። በከፍተኛ የትምህርት ተቋማትና የሙያ ማህበራት ተሳትፎ የተደረገ ማሻሻያ እንጂ ዝም ብሎ የመጣ ቁጥር አይደለም። የግብር መነሻው ከተቀጣሪ ሰራተኛ አሁን ካቀረብነው ከፍ ካለ መንግስት ከፍተኛ ገቢ ያጣል። በተለይም ክልሎች ገቢ ላይ የበረታ ጫና ያሳድራል። ሩሲያ በአማርኛ ቋንቋ የፕሮፓጋንዳ ስራ ጀምራለች ስትል ዩክሬን ከሰሰች። የዩክሬን ደህንነት መስሪያ ቤት HUR ያወጣውን መረጃ ጠቅሶም ኪየቭ ኢንዲፐንደንት እንደዘገበው ሩሲያ በአፍሪካ ውስጥ ያላትን ተጽዕኖ እያስፋፋች ትገኛለች። ለዚህም ደግሞ የሩሲያ መንግስታዊ የመረጃ ማሰራጫ የሆነው ታስና መንግስታዊ አርቲ ትልቅ የፕሮፓጋንዳ ስራ እያከናወኑ መሆኑን ጠቅሷል። የደህንነት መስሪያ ቤቱ በመግለጫው በአሁኑ ወቅት የክሬምሊን የፕሮፓጋንዳ ማሽኖች በ40 የአፍሪካ ሀገራት ውስጥ በስድስት ቋንቋዎች እየተሰራጩ ነው። በዚህ ዓመት አርቲ ለሞዛምቢክና ለአንጎላ አድማጭ ተመልካቾች በፖርቱጋል ቋንቋ ስርጭት መጀመሩን አስረድቷል። በያዝነው ዓመት መጨረሻ ደግሞ አርቲ ወይንም ሩሲያ ቱዴይ ለኢትዮጵያ ተመልካቾች በአማርኛ ስርጭት ሊጀምር መሆኑን አስታውቋል። ታስ የተሰኘው የሩሲያ ብሔራዊ ዜና አገልግሎት ደግሞ ኢትዮጵያን ጨምሮ በበርካታ ሀገራት ቅርንጫፍ ቢሮ መክፈቱን ያስታወቀው የዩክሬን ደህንነት ቢሮ ስፑትኒክ የተሰኘው ዜና ተቋም በአማርኛ ቋንቋ የፕሮፓጋንዳ ስራ እያከናወነ ነው ማለቱን ዘገባው አስታውቋል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያ ታማኒና ወቅታዊ መረጃዎች እንዲደርሷችሁ የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱም። ጤና ይስጥልን።